ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የአገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን በባልና በሚስት መካከል የተፈጠረን ግጭት ለመገላገል የገቡትን ጎረቤት ለምን ገላገልከን በማለት የገደሉት እናትና ልጅ በእስራት ለመቀጣታቸው እንነግራቸዋለን። ወዲህ ደግሞ የካቲት 20 ቀን 2017 ዓ.ም በሶስት ታዳጊዎች ላይ የግብረ ሰዶም ጥቃት የፈጸመው ግለሰብ በእስር ስለመቀጣቱ ተሰምቷል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና እነዚህን መረጃዎች ተከታተሉልን። በመጨረሻም ቻናላችንን share፣ like፣ subscribe ማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። ቀዳሚ ወዳደረግነው መረጃ ስንመለስ የካቲት 20 ቀን 2017 ዓ.ም በሶስት ታዳጊዎች ላይ የግብረ ሰዶም ጥቃት የፈጸመው ግለሰብ በእስር ስለመቀጣቱ ነው የተሰማው። በጅማ ዞን አጋሮ ከተማ ውስጥ በተለያዩ ቀናትና ጊዜያት በሶስት ህጻናት ላይ የግብረ ሰዶም ጥቃት የፈጸመው ግለሰብ በእስራት መቀጣቱን ነው ከጅማ ዞን አቃቤ ሕግ ጽሕፈት ቤት ብስራት አገኘው ብሎ ያደረሰን መረጃ። ተከሳሽ ጀማል አብድራህማን ሙሳ የተባለ ግለሰብ አስቦና አቅዶ በጅማ ዞን አጋሮ ከተማ ቱሉ ቂደላ ቀበሌ ውስጥ ግንቦት 20 ቀን 2016 ዓ.ም ከቀኑ 8 ሰዓት ላይ የ11 ዓመቱን ልጅ አታሎ በመውሰድ የግብረ ሰዶም ጥቃት እንደፈጸመበት በማስረጃ ተረጋግጦበታል። ይህ ተከሳሽም ታዲያ ጥቅምት 22 ቀን 2017 ዓ.ም ለሁለተኛ ጊዜ ዕድሜው 12 ዓመት የሆነ ልጅ ላይ ተመሳሳይ የግብረ ሰዶም ጥቃት የፈጸመበት እንደሆነም ተገልጿል። ይኸው ተከሳሽ ለሶስተኛ ጊዜ ዕድሜው 15 ዓመት የሆነ ታዳጊን ጥቅምት 27 ቀን 2017 ዓ.ም እንዲሁ በተመሳሳይ መልኩ የግብረ ሰዶም ጥቃት ፈጽሞበታል። በተመሳሳይና በሌላ ታዳጊ ላይ የግብረ ሰዶም ጥቃት ሊፈጽም ሲል ተጎጂው ባሰማው ጩኸት የአካባቢው ሰዎች ደርሰው ተከሳሹ ለሕግ አካላት ያቀረቡት መሆኑም ተገልጿል። ተከሳሹ በተለያዩ ቀናትና ጊዜያት የተለያየ ዕድሜ ክልል ላይ ያሉ ሕጻናትን ጥቃት መፈጸሙን ፖሊስ ባገኘው የሕክምና ማስረጃና የሰዎች ምስክር የምርመራ መዝገቡን አጠናክሮ ለአቃቤ ሕግ የላከ መሆኑንም ገልጿል። የምርመራ መዝገቡን የተመለከተው የጅማ ዞን አቃቤ ሕግ ጽሕፈት ቤትም ተከሳሹ በተደጋጋሚ በሶስት ታዳጊዎች ላይ የግብረ ሰዶም ጥቃት የፈጸመው ግለሰብ በወንጀል ሕግ ቁጥር 630 ንዑስ አንቀጽ 1፣ 2 እና 3 ለአካለ መጠን ባልደረሱ ልጆች ላይ በሚፈጸም የግብረ ሰዶም ጥቃትና ለክብር እና ንጽህና ተቃራኒ የሆነ ድርጊት ፈጽሟል በማለት ክስ የመሰረተበት መሆኑም ታውቋል። በአቃቤ ሕግ የተመሰረተውን ክስ ሲከታተል የነበረው የጅማ ዞን ከፍተኛ ፍርድ ቤትም የካቲት 17 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ጀማል አብዱራህማን ሙሳ የተባለ ግለሰብ ከሱ ጋር ተመሳሳይና አንድ አይነት ጾታ ባላቸው ለአካለ መጠን ባልደረሱ ልጆች ላይ የግብረ ሰዶም ጥቃት በመፈጸሙ ጥፋተኛ መሆኑ በበቂ ማስረጃ በመረጋገጡ በ15 ዓመት እስራት እንዲቀጣ የተወሰነበት መሆኑን ብስራት ሬዲዮ ከጅማ ዞን አቃቤ ሕግ ጽሕፈት ቤት አገኘሁት ያለው መረጃ ያመላክታል። ወደ ቀጣዩ መረጃ ስንሸጋገር በባልና በሚስት መካከል የተፈጠረን ግጭት ለመገላገል የገቡትን ጎረቤት ለምን ገላገልከን በማለት የገደሉ እናትና ልጅ በእስራት መቀጣታቸው ነው የተሰማው። በቦረና ዞን ተልተሌ ወረዳ ሀዶ ቀበሌ ውስጥ የባልና ሚስትን ጸብ ለመገላገል የገቡ ጎረቤትን የገደሉ እናትና ልጅ በእስራት መቀጣታቸው ነው የቦረና ዞን ፖሊስ መምሪያ ያስታወቀው። አንደኛ ተከሳሽ ኡንጋ ዱለቻ የተባለ ልጅ ሲሆን ሁለተኛ ተከሳሽ ደግሞ ገልገልቱ ኡርቤ የተባሉ እናት ናቸው። ታህሳስ 28 ቀን 2017 ዓ.ም የገና በዓል ዋዜማ ላይ ሁለተኛ ተከሳሽ የሆኑት ወይዘሮ ገልገልቱ ከባለቤታቸው ጋር በተፈጠረ አለመግባባት ግጭት መፈጠሩ ተገልጿል። ባለቤታቸውን እየደበደቡ እያለ ለግልግል የገቡት አቶ ጫና ቱሉ የተባሉ ጎረቤት ሁለተኛ ተከሳሽ ወይዘሮ ገልገልቱ ለምን ትገላገለኛለህ በማለት ባለቤቷን ስትመታበት በነበረ ፍልጥ እንጨት ኩላሊታቸው ላይ በመምታት ጉዳት ስታደርስባቸው፣ አንደኛ ተከሳሽ ኡንጋ ዱለቻም እናቴን ለምን ትገላገላታለህ በማለት ለግልግል የመጡትን አቶ ጫና ቱሉ የተባሉ አዛውንት በቀኝ እግሩ ሁለት ጊዜ ፊኛቸው ላይ በመርገጥ ጉዳት ያደረሰባቸው መሆኑን በማስረጃ ተረጋግጧል። ተጎጂው አቶ ጫና ቱሉ በእናትና በልጅ መካከል በደረሰባቸው ጉዳት ኩላሊታቸውና ፊኛቸው ላይ ጉዳት በመድረሱ የገና በዓል ዕለት በአካባቢው ሰዎች እርዳታ ወደ ሆስፒታል እየሄዱ እንዳለ ነበር ሕክምና ሳያገኙ መንገድ ላይ ሕይወታቸው እንዳለፈ የተረጋገጠው። ፖሊስ ከአካባቢው ሰዎች በደረሰው መረጃ መሰረት የሟችን አስክሬን በሆስፒታል አስመርምሮ የድርጊቱ ፈጻሚዎች እናትና ልጅን በቁጥጥር ስር በመዋል የምርመራ መዝገቡን በሰውና በአስክሬን የምርመራ ውጤት በማጠናከር ለአቃቤ ሕግ ልኳል። አቃቤ ሕግም ከፖሊስ የደረሰውን የምርመራ መዝገብ ተመልክቶ በወንጀል ሕግ ቁጥር 540 ቀላል ባልሆነ ሁኔታ አስበው ሰውን በመግደል ወንጀል ክስ መስርቶባቸዋል። የተመሰረተውን ክስ ሲከታተል የቆየው የቦረና ዞን ከፍተኛ ፍርድ ቤት የካቲት 17 ቀን 2017 ዓ.ም በዋለው ችሎት አንደኛ ተከሳሽ ኡንጋዳ ዱለቻ የተባለ ልጅ ጥፋተኛ ሆኖ በመገኘቱ በ12 ዓመት ጽኑ እስራት፣ ሁለተኛ ተከሳሽ ወይዘሮ ገልገልቱ ኡርቤ የተባሉ እናት በ11 ዓመት ጽኑ እስራት እንዲቀጡ የተወሰነባቸው መሆኑን ከቦረና ዞን ፖሊስ መምሪያ የተገኘው መረጃ ያመላክታል። ቀጣይ ወዳደረግነው መረጃ ደግሞ ስንመለከት ዛሬ የካቲት 21 ቀን 2017 ዓ.ም ከሌሊቱ 10 ሰዓት ከ35 ላይ በአዲስ ከተማ ክፍለ ከተማ ወረዳ 7 ሀብተ ጊዮርጊስ ድልድይ አካባቢ በመኖሪያና በንግድ ቤቶች ላይ አጋጥሞ የነበረው እሳት አደጋ በቁጥጥር ስር ስለመዋሉ ነው የተሰማው። እሳት አደጋው ከሌሊቱ 10 ሰዓት ከ35 መነሳቱን በአካባቢው ያሉ ሰዎች ጠቅሰዋል። የእሳት አደጋውን ለመቆጣጠር የኮሚሽኑ የአደጋ ጊዜ ሰራተኞች፣ የጸጥታ አካላት፣ የአካባቢው ማህበረሰብ እንዲሁም ደግሞ ባለድርሻ አካላት ከፍተኛ ርብርብ ማድረጋቸው ታውቋል። አደጋ የደረሰበት ቦታና አካባቢው በከተማ ደረጃ ለእሳት አደጋ ተጋላጭ ተብለው ከተለዩ የመኖሪያና የንግድ አካባቢዎች አንዱ ሲሆን ቤቶቹ የተገነቡበት ግብዓት፣ የኤሌክትሪክ መስመር ዝርጋታው እንዲሁም ደግሞ የአደጋ ጊዜ ተሽከርካሪዎችን አለማስገባቱ ተደማምሮ የእሳት አደጋው እንዲሰፋ ምክንያት ሆኗል ብለዋል። በእሳት አደጋውና በሰውና በንብረት ላይ የደረሰውን ጉዳት እንዲሁም የአደጋው መንስኤ ተጣርቶ እንደሚገለጽ የአዲስ አበባ ከተማ የእሳትና አደጋ ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ የሆኑት አቶ ንጋቱ ማሞ ገልጸዋል። ለእሳትና ለሌሎች ድንገተኛ አደጋዎች እንዲሁም ደግሞ ከአምቡላንስ አገልግሎት ጋር ተያይዞ ማህበረሰቡ 939 የሚለውን ስልክ ቁጥር በመያዝ እንዲህ ያለ አደጋ ሲደርስ ሁል ጊዜ በፍጥነት መደወል እንዳለባቸውም አስታውቀዋል።